በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26። እኛ በተለያየ መልኩ ከማናቀው፣ እርሱ አምላካችን ከሚያውቀው፣ ሰይጣን እኛን ሊጥልበት ከሸመቀው ከተለያየ ፈተናና መከራ ሁሉ ሰውሮ ዛሬም ዕድሜን አበድሮ ወደ እሱ እንመለስ ዘንድ ይኸው ሰማይና ምድር ሲያልፍ የማያልፈው ቃሉን ሊያስተምረን ሊመክረን አምላካችን ለዚህ አድርሶናልና ክብርና ምስጋና ለእርሱ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁን። አዛኝት እናቱም እመብርሃንም የቃል ኪዳን እመቤት ሁላችንም እዚህ ሰዓት እንድንደርስ ደግሞ የእሷ ልመና፣ የእሷ ጥበቃ፣ የእሷ አማላጅነት አልተለየንምና አንዳችም ነውር የሌለባት አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። አምላካችን አምላከ ቅዱሳን እንግዲህ ለዛሬም እንዲሁ አሁን በተናገርነው ርዕሰ ጉዳይ ላይ የሚያስተምረን እንከታተላለን። ከጾም ጋራ ከጸሎት ጋራ ሰፊ መርሃ ግብር ወደ እናንተ እያደረስን ያለ ነው። የጸሎት ጉዳያችንን እንደውም ገና ጀመርነው እንጂ አልጨረስነውም። አራት ክፍሎችን እስካሁን ተከታትለናል። አምስተኛውን ደግሞ ከሚቀጥለው መርሃ ግብር በኋላ እንመለስበታለን። ያው ቅድስት የሚለውን ደግሞ የዕለተ ሰንበት ሁለተኛውን የአብይ ጾም ሰንበትን እሱንም መዳሰስ ስላለብን ነው። ስለዚህ ከዛ በኋላ እንመለሳለን። በተለይ በተለይ በፍትሐ ነገሥቱ እጅግ በጣም ግሩም ሁኔታ የተብራራ አለ። ጸሎት እንዴት መጸለይ እንደሚገባንና እንዴት አድርገን አምላካችን ደጅ መጥናት እንደሚገባን የሚናገራለና ብዙዎቻችሁም ደግሞ ከምትጠይቋቸው ጥያቄዎች ጋር ምላሹን የምናገኝበት ስለሆነ ነው። እሱን የጸሎቱን ጉዳይ እንደጨረስን ደግሞ ወደ ስግደት ወደ ምጽዋት እንመጣለንና መቼም በዚህ በአብይ ጾም ይህን ነገር እየሰማን አምላካችንን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን መንፈሳዊ ነገሮች ላይ አተኩረን ያችን ትንሣኤውን ለማየት እንዲያበቃን ደጅ እየጠናን ነውና ከትላንት ዛሬ የተሻለ ልቦናን ስጠኝ፣ አንተን የማውቅበት ልቦናን ስጠኝ፣ ይበቃኛል። ትላንት ከትላንት ወዲያ ከአንተ ርቄ አንተን አስቀይሜ ሕይወቴንም ነፍሴንም አኮስምኜ ወይም ደግሞ ለነፍስ የሚገባት ምግብ ሳልሰጣት ካንተ ርቄ የቆየሁበት የትላንት የትላንትና ወዲህ ሕይወቴ ይበቃኛል፣ እባክህ የሚለወጥ ልቦና ስጠኝ እያልን ነው ጾምን ጸሎትን እየወደድን እየሰገድን እየመጸወትን አምላካችንን ደጅ መጥናት የሚገባንና እነዚህን ነገሮች አጠናክረን እየቀጠልን እንማማራለን። ለዛሬ ግን ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው በሚል ያገኘነውን ወደ እናንተ እንዲናደርስ። በመከራ ዘመን ለእስራኤል ልጆች የተነገረ ቃል ነው። ይህ ቃል ተናጋሪው ነቢዩ ኤርምያስ ነበር። ነቢዩ ከእግዚአብሔር ፈቃድና ሐሳብ ውጪ በመሆናቸው ለመከራ የተጋለጡ በምርኮ ምክንያት በባዕድ አገር የሚሰቃዩ ወገኖቹን የፈጣሪን ምሕረት በዝምታ ጠብቁ ይላቸዋል። በራሳቸው ጥበብ ምርኮን እናስወግድ ብለው አላስፈላጊ ሰማዕትነት ውስጥ እንዳይገቡ ከዚያ ይልቅ እግዚአብሔር የሚሰራውን በዝምታ እንዲጠብቁ ይመክራቸዋል። ዝምታ አስፈላጊ ነው። የፈጣሪያችሁን ምሕረት ተስፋ እያደረጋችሁ በዝምታ ጠብቁ የተባለውም ለዚህ ነው። በመሰረቱ ዝምታ ስንል አይነቱ ብዙ ነው። ለምሳሌ ሲናገሩን ሲተቹን ሰምቶ መልስ አለመስጠት ዝምታ ነው። መንፈሳዊ ሰው ሰምቶ ማሳለፍ ስላለበት ነቃፊዎች ቢመጡበት ተናግረው የሚያናግሩ ቢቀርቡት በዚህ የዝምታ አይነት ወይም መልስ ባለመስጠት ድል ይነሳቸዋል። ጌታችን በስቅለቱ ወቅት አይሁድ ሲሰድቡት በዝምታ ሲሰማቸው የምናየው ለዚህ ነው። ይህ ዝምታ ግን ሁልጊዜ ላይሰራ ይችላል። አንዳንዴ አስፈላጊ የማይሆንበት ጊዜ አለ። ሃይማኖትን የሚደፍር፣ በሕልውና ላይ የሚነሳሳም፣ ትሕትናን እንደ ስንፍና የሚቆጥር ሲኖር በመጠኑም ቢሆን መናገር ያስፈልጋል። ነቢዩ ኢሳይያስ ስለ ጽዮን ዝም አልልም ይለናል። ኢሳይያስ 62 ቁጥር 1። የእናታችን የጽዮንን ክብር የሚያቃልሉትን በዝምታ ማሳለፍ አልችልም፣ ክብሯን እየመሰከርኩ መልስ እሰጣችኋለሁ ሲል ነው። አባ እንጦንስ በዘመኑ ከባቱ ወጥቶ አያውቅም። መናፍቃን በቤተ ክርስቲያን ላይ ሲነሱ ሃይማኖትን ለመመስከር መናፍቃንን ለማሳፈር ግን ይወጣ ነበር። ምክንያቱም ወቅቱ በዝምታ የሚታለፍ ስላልነበር ነው። ከዚህ ውጪ በራስ ሕልውና ላይ ሲመጡ መብትን ሲነጠቁም መናገር የሚያስፈልግበት ጊዜ አለ። አባ አጋቶን ድንጋይ ጎርሶ የኖረ አባት ነው። ድንጋይ ከጎረሰ በኋላ ተናግሮ አያውቅም። ሰይጣንም ብዙ ጊዜ እየመጣ ይሰድበው፣ እርሱም ሰምቶ እንዳልሰማ ሆኖ ያሳልፍ ነበር። አንድ ቀን ግን መናፍቅ አንተ ብሎ ስለሰደበው ይህን ሰምቶ ማሳለፍ አልቻለም። ስለዚህ ድንጋዩን አንስቶ መናፍቅ አይደለሁም ብሎ መለሰ። ሆኖም መብት ሳይጣስ ሃይማኖታዊ በሆነ ጉዳይ ላይ ሳይሆን በተገኘው ሁሉ ግን መናገር አይገባም። የሰው ልጅ በድርጊቱ የሚናገርበት ወይም ዝም የሚልበት ወቅት አለ።
ለምሳሌ አንድ ሰው ፈጣሪው ሁሉን እንደሚያደርግለት አስቦ አንተ ታውቃለህ በማለት ለፈጣሪው ሁሉን ቢሰጥ ይህ ዝምታ ነው። ማድረግ የሚገባውን አድርጎ ከዚህ በላይ ያንተ ፈንታ አይደለም፣ ያሰብኩትን አስፈጽመኝ ብሎ ውጤቱን ለአምላኩ ቢተው ይህ ዝምታ ነው። በተቃራኒው ደግሞ ያሰብኩት ካልተሳካ ብሎ ቢጨነቅ፣ ሐሳብ ቢያበዛ ከዝምታ ውጭ መሆኑ ነው። የድርጊት ዝምታ የሚባለው መታገስ፣ ልቅደም አለማለት እንደማለት ነው። ከላይ ባየነው ምዕራፍ የተጠቀሰውም ይህ ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 የተናገርነው ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ብለን የተነሳንበት ማለት ነው። ሰው ዝም ብሎ እግዚአብሔርን ተስፋ ያድርግ ያለው በትዕግስት ሆኖ መንገዱን ለእግዚአብሔር አደራ ሰጥቶ ሳይጨነቅ ሐሳብ ሳያበዛ በተስፋ ይጠብቅ ሲል ነው። ነቢዩ እንዳለው የሰው ልጅ ሲቸገር፣ ሲጎሳቆል፣ ሲራብ፣ ሲጠማ ራሱን ሁሉን ማድረግ ለሚችል ፈጣሪ ሰጥቶ መታገስ አለበት። አለበለዚያ ግን የፈጣሪውን ቸርነት ተስፋ ማድረግ ትቶ በራሱ ጥበብ ለመጓዝ ቢሞክር ሕይወት በራሱ ውስብስብ ይሆንበታል። ነገሮች ከቁጥጥር ውጭ ሆነው ይበላሹበታል። ጌታችን ከናንተ ተጨንቆ ከቁመቱ ላይ አንድ ክንድ የሚጨምር ማን ነው እንዳለ ሰው በገዛ አካሉ ላይ የሚሆነውን እንኳ መቆጣጠር የማይችልበት ወቅት አለ። ማቴዎስ ምዕራፍ 6 ቁጥር 27። ስለዚህ ሁልጊዜ ራሱንም ሆነ በዙሪያው ያለውን ለፈጣሪው መስጠትና መታገስ ይገባዋል። አንዳንድ ጊዜ ውስጣችን ሰላም ሲያጣ፣ ያሰብነው አልሳካ ሲለን የእግዚአብሔርን ቸርነት እንረሳለን። ትላንት አብሮን የነበረውን፣ ዛሬም አብሮን ያለውን፣ ነገም ረጅሙን ጉዞ የሚያስጉዘንን አምላክ እንዘነጋለን። በራሳችን ጥበብ የምናመጣው ያለ ይመስል ችግሮችን ለመፍታት ብቻችንን ተነስተን ያለ የሌለ ኃይላችንን እንጠቀማለን። እግዚአብሔርን ትተን በራሳችን እንሮጣለን። ግን ሁሉም እንዳሰብነው አይሆንም። እርሱ በወሰነው ሰዓትና ወቅት ካልሆነ በእኛ ሐሳብ የሚሆን ስለሌለ የሩጫችን ፍጻሜ በተነሳንበት ቦታ መልሰን ማረፍ ይሆናል። ስለዚህ የሰው ልጅ ሁልጊዜ እግዚአብሔርን እየጠበቀ በተስፋ ቢጽናና በትዕግስት መጨረሻውን ቢመለከት መልካም ነው። አባታችን አዳም ከገነት ሲወጣ ያጣትን ርስት ለማግኘት ብዙ እንደጣረ መጻሕፍት ይነግሩናል። ደሙን ከእህል ጋር ለውሶ እስከ ማቅረብ ደርሶ ነበር። ግን ይህንን ሁሉ ቢያደርግም ገነትን ማግኘት አልቻለም። እርሱ ባሰበው ወቅትና ጊዜ ወደ ቦታው አልተመለሰም። በዚህ ፈንታ ከእግዚአብሔር ቃል ኪዳን ተገባለት። ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ተባለ። ይህንን የተስፋ ቃል የሰማው አዳም አልተከራከረም። አንተ 5500 ዘመን ብትልም እስከዚያው እኔ በራሴ ሞክራለሁ፣ በሦስተኛውና አራተኛው ሺህም ልገባ እችላለሁ አላለም። ከዚህ ይልቅ በሲኦል ሆኖ የተገባለት ቃል ኪዳን እስኪፈጸም መጠባበቅ ጀመረ። በእርሱ ሩጫና ጥበብ የሚያመጣው ስለሌለ የአምላኩን ቸርነት እየጠበቀ ቆየ። እግዚአብሔር ትዕግስቱንም አይቶ ደረሰለት። በወሰነለት ጊዜና ሰዓትም ከሞት አዳነው። በእኛም ሕይወት ያጣነውን የምናገኝበት፣ ያሰብነው የሚሳካበት ጊዜ አለ። ለዚህ ግን በትዕግስት መጠበቅ ይገባናል። አዳምን ከ5500 ዘመን በኋላ ያዳነ ፈጣሪ እንደማይረሳን አስበን መታገስ ይኖርብናል። ዝምታ የተባለው ይህ ነው። አንተ ሁሉም ማድረግ ትችላለህ ብሎ ለፈጣሪ መስጠት፣ የአምላክህን መለኮታዊ ጥበብ ወይም የአምላካችንን መለኮታዊን ጥበብ በትዕግስት መጠበቅ። አረጋዊው ስምዖን የጌታችንን መወለድ ሳያይ እንደማይሞት ተነገረው። ሉቃስ ምዕራፍ 2 ቁጥር 26። ጊዜው ደርሶ የፈጣሪው ልደት እስኪመለከት 500 ዘመን ኖረ። እርጅና እየተጫነው ሰውነቱ እየደከመ ቢሄድም ሁሉን በትዕግስት ጠበቀ። እግዚአብሔር የገባለት ቃል ኪዳን ነበርና ይኸው እስኪፈጸም ቆየ። እኔም እርጅና ተጭኖኝ አንተም ዘገየህ አላለም። አንተ የምትቆይ ከሆነ እኔን ውሰደኝ ብሎም አልለመነም። ሁሉን በጊዜው የሚፈጽም አምላክ በጊዜው እንደሚያሳየው አምኖ ጸና። በዚህ የተነሳ በእርጅና ወራት ከቤተ መቅደስ የተሰጠው ቃል ኪዳን ተፈጸመለት። ጌታችንን በእናቱ እቅፍ ሆኖ አየ። ከዚህ በኋላ ነው ዓይኖቼ ማዳንህን አይተዋል፣ እንግዲህ እንደ ቃልህ ባሪያህን ታሰናብተዋለህ ያለው። ሉቃስ ወንጌል ምዕራፍ 2 ቁጥር 29። ዓይኖቻችን የእግዚአብሔርን ማዳን የሚያዩበት በሰላም ግቡ የምንባልበት ጊዜ አለ። የጎበጠ ሲቀና፣ የተበላሸ ሲስተካከል፣ የጠፋ ሲመለስ፣ ሌላም ሌላም የምናይበት ጊዜ አለ። ቢዘገይም እግዚአብሔር ሊሰራው ያሰበው ሁሉ አንድ ቀን ይከናወናል። የቤተሰባችን የራሳችንና የቤተ ክርስቲያን ችግርና ጭንቀት ተወግዶ የምናይበት ጊዜ ይኖራል። ይህን ወቅት መቼም ይሁን መቼ የሚያውቅ እግዚአብሔር ብቻ ነው። እኛ እንደ ስምዖን ዓይኖቻችን ማዳኑን የሚያዩበትን ጊዜ በትዕግስት በዝምታ መጠበቅ ነው ድርሻችን። አባታችን አብርሃም ዘሩ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደሚበዛ ተነገረው። ዘፍጥረት 12 ቁጥር 2። ይህን ቃል ከሰማ በኋላ ግን ተፈተነ። ልጅ ሳይወልድ ለብዙ ዘመን ኖረ። እርሱ ሚስቱም እስኪያረጁ ድረስ ፍሬ አልባ ሆነው ቆዩ። እንዲያውም ሳራ ልጅ መውለድ አትችልም የሚባልበት የእርጅና ዘመን ደረሰች ወይም ደረጃ ደረሰች። በሴቶች ያለ ልማድ በሰውነቷ ቀረ። ይህ ሁሉ ሲሆን ለምን ብለው አልተቃወሙም። በመጨረሻ እግዚአብሔር ለአብርሃም ተገለጠለት። ሚስቱ ሳራ ጸንሳ ወንድ ልጅ እንደምትወልድ ማኅፀኗንም አለምልሞ ዘር እንደሚሰጣት ነገረው። የእኛም ሕይወት እንዲህ ነው። ነገሮች ሁሉ ተበላሹ ባልንበት ወቅት ባላሰብነው ጊዜና ሰዓት እግዚአብሔር ሥራ ይጀምርና ችግራችን ይፈታል። አብርሃምን ከርሞ የልጅ አባት ትሆናለህ እንዳለው እኛንም ከርሞ ይህን ታገኛለህ፣ እንዲህ ትሆናለህ ይለናል። ያጣነው ጽናት ከሆነ ጽናት፣ ትዕግስት ከሆነ ትዕግስት፣ ዕውቀት ከሆነ ዕውቀት፣ ፍቅር ከሆነ ፍቅር ያድለናል። ሌላም ምድራዊ ስጋዊ ችግር ካለብን ያንንም ሰጥቶ ያስደስተናል። ስራ ላጣነው ስራ፣ ትዳር ለሌለው ትዳር፣ ቤት ለምናስብ ቤት የሚሰጥበት ጊዜ አለው። እንደ አብርሃም እኛ ተፈጸመ ባልንበት ጊዜ መድረሱ አይቀርም። ለዚህ ግን ዝምታ ያስፈልጋል። ጊዜ ሁሉ ያንተ ነው። ለእኔ የመሸ የምለው ላንተ ጠዋት ነው። እኔ ተፈጸመ የምለው ላንተ መነሻ መጀመሪያ ነው ብሎ መታገስ። ነቢዩ በዝምታ እግዚአብሔርን ተስፋ አድርጉ የሚለንም ለዚህ ነው። ነቢይቱ ሐና ከነገደ አሴር የተወለደች የፋኑኤል ልጅ ነበረች። ሉቃስ ወንጌል ምዕራፍ 2 ቁጥር 36። ይህች ሴት 15 ዓመት በድንግልና ከኖረች በኋላ ባል አግብታ 7 ዓመት ቆየች። ከዚያም ከባሏ ተፋታ 84 ዓመት በቤተ መቅደስ እያገለገለች ኖረች። በአጠቃላይ 106 ዓመት እስኪሆናት ከቤተ መቅደሱ ሳትርቅ ትንቢት እየተናገረች በጾምና በጸሎት ተጠምዳ የጌታችንን መምጣት እየጠበቀች ኖረች። በመጨረሻም ጌታችን ሲወለድ ተነስታ ለሕዝቡ ሁሉ መሰከረች። የተወለደው ሕፃን የዓለሙ መድኃኒት እንደሆነ ነገረች። ከቤተ መቅደስ ባለመራቋ ይህን ሁሉ ዘመን በመታገሷ የምትጠብቀውን ሁሉ ለማየት በቃች። ትንቢቷ ሰመረላት። አስቀድማ የተነገረችለት እርሱ መሆኑንም አሳይታ አለፈች። አስቀድማ የተናገረችለት እሱ መሆኑንም አሳይታ አለፈች። እኛም እንደ ነቢይት ሐና ነገ ይሆናሉ ብለን የምናስባቸው ብዙ ጉዳዮች አሉ። በቤተ ክርስቲያን አካባቢ እንዲከሰቱ የምንመኛቸው ምኞቶች አሉ። ለምሳሌ ሰው ሁሉ ንስሐ ቢገባ፣ ቆራቢ ቢሆን፣ ከኃጢአት ወደ ጽድቅ ቢመለስ ምኞታችን ይሆናል። ሰንበት ትምህርት ቤቶች ሁሉ ጽናት ያለው መንፈሳዊ ወጣት ቢያፈሩ፣ አንድ አይነት የእድገት ደረጃ ይዘው ቢራመዱ ብለን የምናስብ ይሆናል። ጉባኤያት እየሰፉ የአብነት ትምህርት ቤቶች ችግራቸው ተወግዶ ካሁኑ በበለጠ ተማሪ ሲሰበሰብባቸው ማየትም እንሻ ይሆናል። ይህንን ያሰብነውን በዓይናችን ለማየት ግን ትዕግስት ሊኖረን ይገባል። እንደ ነቢይት ሐና ነገን ለእግዚአብሔር ሰጥቶ ወገብን ታጥቆ ማገልገል ያስፈልጋል። እግዚአብሔር አንድ ቀን ሐሳባችንን አሳክቶ እንደሚያሳየን፣ ምኞታችንን ፈጽሞ እንደሚያስደስተን በማመን በዝምታ መጓዝ ይኖርብናል። ነገን በተስፋ ከጠበቅነው ብሩህ ሆኖ እንደሚገለጥ ማመን ይገባናል። ጻድቁ ኢዮብ ልጆቹን ሀብቱን በአንድ ወቅት አጣ። መጽሐፈ ኢዮብ ምዕራፍ 1ና 2። እግዚአብሔርን ካድ ብላ ሚስቱ እንኳ እስክትፈትነው ድረስ ተቸገረ። ሰውነቱም ተገልብጦ በቁስል ተመታበት። ይህ ሁሉ ሲሆን ግን ያጣውን እያሰበ አልተማረረም። ይልቁንም እግዚአብሔር ነገ እንደሚገለጥለት የነሳውን ሰጥቶ ሊያስደስተውም እንደሚችል እያሰበ በትዕግስት ጠበቀ። በዙሪያው ያለው ፈተና፣ የሰዎች ጉትጎታ ሳይረብሸው በዝምታ ቆየ። ስለዚህም ፈጣሪው ትዕግስቱን ተመልክቶ የወሰደበትን ሁሉ መለሰለት። የቀደመ ሀብቱን ጸጋውን አጎናጸፈው፣ ልጆችንም ሰጠው። ዛሬም ቀድሞ የነበረንን ያጣን፣ መንፈሳዊ ጥንካሬያችን ተሰርቆ ጽናታችን ጠፍቶ ታሪክ ተራኪ ሆነን የቀረን እንኖራለን። ድሮ እኮ አስቀድስ ነበር፣ ያን ጊዜ እጸልይ ነበር፣ መንፈሳዊ ሕይወቴ እግዚአብሔርን የሚያስደስት ነበር በማለት ብቻ የምንኖር፣ የትላንቱን ከማሰብ ውጪ ዛሬ የምንለው የሌለን፣ ውሎ እንደጠፋበት ቋጠሮ መንፈሳዊ ሕይወታችን የተናጋብን አንጠፋም። እንዲህ የሆን እግዚአብሔር ወደ ቀደመ ቦታችን እንዲመልሰን ማጉረምረምን ሳይሆን መታገስ ይገባናል። ስለማይፈልገኝ ተወኝ፣ ጽናት ሳጣ መንፈሳዊ ጥንካሬ ሲለየኝ አይቶ እንዳላየ ሆነ ብለን የተወሰደብንን ጸጋ እያሰብን ከማጉረምረም ነገ የቀድሞ ሀብታችን እንደሚመለስ ተስፋ እናድርግ። ሳናማርር ፈጣሪን ደጅ እንጥና። አቤቱ መሬት መሆኔን አስብ፣ የበደልኩትን በደል ሳትመለከት ወደ ትላንትናው ጽናት፣ ወደ መጀመሪያው መንፈሳዊ ሕይወት መልሰኝ እንበለው። የኢዮብን ትዕግስት አይቶ የወሰደበትን ሁሉ እንደመለሰለት እኛም ከታገስን የተነጠቅነውን ሁሉ መልሰን እናገኛለን። ነገ እንደ ትላንቱ ብሩህ ዘመን ሆኖ ይገለጥልናል። ለሁሉም ግን በዝምታ በትዕግስት ፈጣሪን ደጅ መጥናት ያስፈልጋል። ችግርን መከራን በጸጋ ተቀብለን እርሱን ተስፋ በማድረግ በትዕግስት በዝምታ ለመጽናት እንድንበቃ ረድኤተ እግዚአብሔር አይለየን። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ብሎ የተነገረውን ሰቆቃወ ኤርምያስ የተናገረውን ቃል በዚህ መልኩ እኛም ካነበብነው ወደ እናንተ ያደረስነው ነው። እግዚአብሔር አምላካችን አሁንም በእውነት እሱን ተስፋ አድርገን ያጣነው የምናጣውም ነገር አይኖርምና እኛ በእኛ በኩል የሚገባውን ነገር እናድርግ፣ እንጸልይ፣ እንጹም፣ በአጠቃላይ ብቻ መንፈሳዊ ምግባራትን እንፈጽም። ከዛ የቀረውን ለእሱ እንስጠው። መድኃኔዓለም መጽናታችንን ቸርነትና ምሕረቱን መናፈቃችንን አይቶ የወደደን ያደርጋልና ይህንኑ ለማለት ነው። ለዛሬ እንግዲህ በቀጣዩ ከቅድስት ወይም ከሰንበት ከሁለተኛው ሰንበት ጋር የተያያዘ ሌላ እንዲሁ በግሩም ሁኔታ የተዘጋጀ መልእክት እናደርሳችኋለን። ይህንን ሐመር ሐምሌ ነሐሴ 1994 ዓ.ም. በቀሲስ ያሬድ ገብረ መድኅን ተጽፎ ከነበረው ነው ያገኘነው። አምላካችን አሁንም የሰማነውን በልባችን ያሳድር፣ የቸርነቱን ስራ ሰርቶ ሁላችንም የምንጸና የምንጽናናበትን ቃሉን ሁሌም ከሕይወታችን እንዳያጠፋብን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አደራ እንግዲህ ይህን መርሃ ግብር ለሚያደምጡ ሁሉ አዳርሱ። በርትተን እየጾምን በርትተን ይህን ቃል እየሰማን ከገቡ መውጣት ካገኙ ማጣት የለባትም መንግስቱን በጋራ እንድንወርስ እሱ አምላካችን ይቅርታውና ቸርነቱ በዝቶልን ከሳሽ ወቃሽ ፈራጅ እንዳይሆንብን ለሕይወት እንዲያደርግልን ደጅ እየጠና ነው እንሰማለን፣ እናደምጣለን። አሁንም በነጻች በጎላች በተረዳች በተዋህዶ ሃይማኖታችን አጽንቶ መድኃኔዓለም የቸርነቱን ስራ ሰርቶ የሁላችንን መጨረሻን እንዲያሳምርልን በተለይም ደግሞ የሀገራችንን መጨረሻዋን የቤተ ክርስቲያናችንም ደግሞ በእውነት አሁን የምናየውን ፈተና ሁሉ አርቆ በተለያየ መልኩ በየጊዜው የምንሰማቸው ነገሮች ስላሉ እነዚህን ሁሉ ለሱ ለባለቤቱ ልባችንን አፈሰን በዚህ በጾም በጸሎት እንለምነው። በእርግጥም እግዚአብሔር መልስ አለው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው የተባለው ለዚህ ነውና የቀጠሮ ሰዎች ይበለን።